Ya sa.
በምድራችን ላይ በጣም ብዙ ተፈጥሮች አሉ። አንዳንዱ በጣም ቀጭን ሆኖ ሲወለድ፣ አንዳንዶቹ ደግሞ በጣም ጥቁር ሆኖ ይወለዳሉ። እንዲሁም ወደ እስያ ደግሞ ቀንድ ያላት ሴት እንዳለች ይታወቃል። የተለያዩ ሰዎች ፈጣሪ ከሰጣቸው ስጦታዎች ጋር ለየት ባለና ባልተለመደ ቅርጽ ተፈጥረውና ተወልደው ማየት የተለመደ ነገር ከመሆኑ በላይ ያለና ከዓይናችንም ብዙ የራቀ ነገር አይደለም። ዛሬም በዚህ ቪዲዮ ወደ አህጉራችን አፍሪካ ጎራ ብዬ ሰዎች በሰውነቱ ቅርጽ ምክንያት ጦጣ በማለት የሚጠሩትን ልጅ ላስተዋውቃችሁ። ሰላም ጤና ይስጥልን ክቡራን ተመልካቾቼ፣ አሁን ያላችሁት በላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አዝናኝና አስተማሪ እንዲሁም አስገራሚነትና አስደናቂነት አላቸው ብለን የመራረጥናቸውን ታሪኮች ወደ እናንተ የምናደርስ ይሆናል። እናንተም በየጊዜው የምንለቃቸውን የተለያዩ ቪዲዮዎች ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደውል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ ደግሞ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ በመግባት ብታሰፍሩልኝ ይደርሰናል። ወደ ቪዲዮ ጉዟችንን ወደ ማዕከላዊ ምስራቋ የአፍሪካ ሀገር ወደ ሩዋንዳ ገጠራማ ክፍል እናድርግ። በዚህ ቦታ አንድ ከተለመደው ወጣ ያለ ተፈጥሮ ያለውና የሰው ልጆችም ከሚያደርጉት ተግባራት ወጣ ያለ ድርጊትን የሚያከናውን ሰው አለ። አብዛኛውን ሰዓቱንም የሚያሳልፈው ጥቅጥቅ ባለ ጫካ ውስጥ ነው። እንደ ሰዎችም መናገር አይችልም። ባልተለመደም መልኩ የሚመገበው ሳር ነው። ዛንዚማና ኤሊ ስለ አወላለዱ እናቱ ይህን ትላለች። ከሱ በፊት አራት ልጆችን ወልጃለሁ። ነገር ግን አራቱም በተመሳሳይ ሰዓት ሞተውብኛል። ከዛም እኔና ባለቤቴ ፈጣሪ ልጅ እንዲሰጠን ለመንነው። ፍላጎታችንም ልጅ ብቻ እንዲሰጠን ነው እንጂ ከፈለገ የአካል ጉዳተኛም ይሁን ነገር ግን የማይሞት ልጅ ይስጠን ብለው ወደ ፈጣሪ ጸሎታቸውን ያደርሳሉ። ፈጣሪም እንደ ልመናቸው ልጅ ይሰጣቸዋል። ነገር ግን ከተፈጥሮ ወጣ ያለና የፊቱም ገጽታ እንደ ጦጣ የመሰለ ልጅ እንደ አውሮፓውያን የዘመን አቆጣጠር በ1999 ዓ.ም ሰጣቸው። አሁን ላይ ዛንዚማና 21 ዓመት ሆኖታል። ኤሊ ዛንዚማና ከተፈጥሮ ለየት ባለ መልኩ አነስተኛ መጠን ያለው ጭንቅላት ስላለውም የሕክምና ባለሙያዎች እርሱ ማሳደጉ ለእናቱ ችግር እንደሚሆንባት ቢነግሯትም እናት ነችና ፈጣሪ የሰጣትን ልጅ ማሳደግ ትጀምራለች። ኤሊ ማውራት አይችልም። ምክንያቱም በተፈጥሮ ማውራት የማይችል ሆኖ ስለተወለደ ነው። ኤሊ ትምህርትን ለመማር ጭንቅላቱ ስለማይፈቅድለትም ምንም አይነት ትምህርትን አልተማረም። ምንም አይነት እውቀትም የለውም። አንድ የሚያስደስተውና የሚያዝናነው ነገር ቢሆን ጫካ ውስጥ መኖርና መቆየት መሮጥ ብቻ ነው። ሰው በተሰበሰበበትን ቦታ መቆየት ስለማይችልና ስለማይወድም ወደ ጫካ ገብቶ በዛፍ ላይ መንጠላጠልና በጫካ ውስጥ መኖር የዘውትር ስራው ነው። ነገር ግን እናቱ በልጇ ኤሊ ከማማረር ይልቅ ከገነት የመጣ የፈጣሪ ስጦታ እንደሆነ ትናገራለች። እናቱ ልጇ ከሌሎች ልጆች ተገልሎ ስለሚኖርና የሌሎች ልጆች እናቶችም ሆኑ ቤተሰቦች ልጆቻቸውን ከዛንዚማና ኤሊ ጋር እንዳይጫወት ስለሚከለክሏቸውና ስለሚቆጧቸው ዘውትር ታዝንም ነበር። አንዳንድ ልጆችም ኤሊን ጦጣ እያሉ ስለሚቀልዱበትም ሁሌም እንደዛ ከሚሰድቡትና ከሚቀልዱበት ልጆችም ጋር ትጣላለች። በተፈጥሮም ማውራት ባለመቻሉ መጠኑ አነስተኛ በመሆኑ ጭንቅላቱም በተፈጥሮ ትንሽ በመሆኑ ሁሉም ሰዎች ኤሊን እንደ ጦጣ ወይም ዝንጀሮ ነው እንጂ እንደ ሰው አይቆጥሩትም። ኤሊ በሚኖርበት አካባቢ የሚኖሩ ብዙ ህጻናትም ኤሊን እንደ ጦጣ ስለሚመለከቱት ሲያዩት መሮጥና መሸሽ ይጀምራሉ። አንዳንዴ ግን ብዙ ነው ተሰብስበው ከእርሱ ጋር መሮጥና ከኋላው እየተከተሉ መጫወት ስለሚያዝናናቸው ዘወትር ከኋላው እየተከተሉ ይሮጣሉ፣ ይጫወታሉ። ኤሊን የገጠመው ህመም microcephaly ይባላል። ይህ በሽታ ወይም መዛባት ከተፈጥሮ አነስተኛ የሆነ ጭንቅላት እንዲኖረን ሲያደርግ፣ ለኤሊ ግን መናገር እንዳይችልም ሌላ ተጨማሪ በሽታን ጨምሮበታል። አንዳንዶችም ኤሊን The Jungle Boy እያሉ ይጠሩታል። ሌሎችም ደግሞ በቅጽል ስም The Real Life Mowgli እያሉ ይጠሩታል። እናቱም ዘውትር በሚደርስበት መገለልና በሰፈሩ ሰዎች በሚደርስበት ትንኮሳም ዘውትር ታዝንና ትንኮሳውን ከሚያደርሱበት ሰዎች ጋርም እንደምትጣላ ትናገራለች። በተጨማሪም ዛንዚማና ኤሊ በተፈጥሮ በደረሰበት የመናገርና ነገሮችን ፈጥኖ የመረዳትና የመቀበል ችግርም እንደ ማንኛውም ልጅ ወደ ትምህርት ቤት ሂዶ መደበኛ ትምህርትን ማግኘትና መማር አልቻለም። ታዲያ ይህ ከተወለደ 21 ዓመታትን ያሳለፈው ምስኪን ወጣት ልጅም አብዛኛውን ጊዜ ጫካ ውስጥ ነው የሚያሳልፈው። እናቱም ይህን ምስኪን ልጅ ለመፈለግ በጣም ይከብዳት ነበርና ሁሌም እንዳይጠፋባት ከኋላው ባረጀ ጉልበቷ በሱ ፍጥነት ልክ እየሮጠች ትከተለው ነበር። ነገር ግን ኤሊ አንዴ ከወጣ ወደ ቤቱ ስለማይመለስ ወይም ደግሞ ከወጣ በኋላ ምሽት ላይ ስለሆነ የሚመለሰው የሰፈሩ ሰዎች እሱን መከታተልና ማየት እንዲሁም ፈልጎ ወደ ቤት መመለስ የዘውትር ስራቸው ነው። ብዙ ሰዎች ሲሰበሰቡም ስለማይወድ ብዙ ጊዜ ወደ ጫካ እየሮጠ ይገባል። ነገር ግን ፈጣሪ ጥባቆቱ ከእንደዚህ አይነት ልጆች ላይ አይነሳምና እስካሁን ምንም አይነት መጥፎ ነገር ደርሶበት አያውቅም። ነገር ግን ይህ ልጅ በሚገርም ሁኔታ እጅግ በጣም ፈጣን ሯጭ ነው። በአማካይም 60 ኪሎ ሜትር በሰዓት የመሮጥ ችሎታ አለው። እናቱም ይህ ነው የከበዳት፣ እሱ ማግኘትና እንዳይጠፋባት መያዝ መፈለግ። እናቱ እንደምትናገረውም የሰው ልጆች ከሚበሉት ምግብም ለየት ባለ መልኩ የሰው ልጆች የሚመገቡትን ከመመገብ ይልቅ ሙዝና ሌሎች እጽዋቶችን መመገብ ያዘወትራል። እናቱም እሱን ለመመገብ የሚሆን በቂ አቅምም ብዙ የላትምና ዛንዚማና ኤሊ እንደ እንስሳ ሳር እንደሚመገብም ትናገራለች። እሱን ለመያዝም እንዳትቸገር እናቱ ያዘጋጀችው ገመድ መሰል ነገር ያለ ሲሆን ሲሮጥ በሱ እየያዘች ትጎትተዋለች። በእርግጥ ልጁ ያስቸግር እንጂ እናቱ በፍጹም እናትነት ትወዷለች። ዘውትርም ከገነት የመጣላት የፈጣሪ ስጦታ እንደሆነ ትናገራለች። ነገር ግን ዛንዚማና ምንም እንኳን መናገር የማይችልና ነገሮችን የመገንዘብ አቅሙ ደካማ ቢሆንም ነገር ግን ነገሮችን መረዳት ይችላል። እናቱም ይህን ለማረጋገጥ ነገሮችን ስታዘውና የሆነ ነገር እንዲያመጣለት ስትነግረው ትዕዛዙን ሰምቶ እንደሚፈጽምም በቪዲዮ ላይ እንደምትመለከቱት አረጋግጧል። ታዲያ ዛንዚማና ኤሊ ከቤት ሲወጣ ብዙ ሰዎች ጦጣ ጦጣ እያሉ ይጮሁበትና ያገሉት የተነኩሱትም ስለነበር የዛንዚማና እናት ይህን ከሚያደርጉ ሰዎች ጋር ትጣላና ኃይለ ቃልም ትናገርም ነበር። ዛንዚማና ኤሊ መያዝ እጅግ በጣም ከባድና አስቸጋሪ ነገር ነው። ምክንያቱም ፈጣን ስለሆነና አንድ ቦታም ተረጋግቶ ስለማይቆይ እርሱን ፈልጎ ማግኘት በጣም ከባድና አስቸጋሪ ስራ ነው። ምንም ነገር አያውቅም፣ መናገርም አይችልም። ሕፃናትም ከእርሱ ጋር መጫወት የሚፈልጉበት ምክንያት ሁሉንም ሰዎች ስለሚፈራ ከእነሱ እየተለየ እየሮጠ ይሄዳል። አንዳንዴም ወደ ጫካ ይገባል። የሚወደው ነገር ቢኖር መስክ ላይ መሮጥና ጫካ ውስጥ መቆየት፣ እዛ ውስጥም መሯሯጥ ነው። የዛንዚማና እናት አፍሪማክስ ስለተሰኘው የዩቲዩብ ቻናል ስትናገር እንዲህ ትላለች። ሁሌም በመሸ ቁጥር እሱን ለመያዝ ከጀርባው እሱ ማሳደድና መከተል ይኖርብኛል። ሙሉን ቀኑን ጫካ ውስጥ በመሮጥና ደን ውስጥ በመዘዋወር ነው የሚያሳልፈው። ይህ ጫካ ውስጥ መሯሯጥም ለሰዓታት የሚቀጥል ሲሆን አንዳንዴም ሙሉን ቀኑን እዛው ሲሯሯጥ ነው የሚያሳልፈው በማለት ትናገራለች። በሚገርም ሁኔታም 60 ኪሎ ሜትር በሰዓት የመሮጥ ፍጥነት ሲኖረው አንዳንዴ ደግሞ 230 ኪሎ ሜትሮችን ወይም ደግሞ 143 ማይሎችን በሳምንታት ይሸፍናል። እንዲሁ በሩጫ ብቻ ማለቴ ነው። ሰውን ባየ ቁጥር የሚያደርገው ነገር መሮጥ ነው። ማንም ሰው ካልተከተሉ ደግሞ ወደ ቤት በፍጹም አይመለስም። ኤሊ ከሰዎች ጋር በመነጋገር ስለማይግባባም ይግባባ የነበረው በ wave ነው። ኤሊም ሲወለድ ጭንቅላቱ የቴኒስ ኳስ ያህል መጠን እንደነበረው Born Different በተባለው ቪዲዮ ላይ ተገልጿል። በሚያሳዝን ሁኔታ ግን ዛንዚማና ኤሊን ጦጣ እያሉ የሚተነኩሱት ሕፃናት ብቻ ሳይሆኑ አዋቂዎችም ጭምር ነበሩ። እንደ ሰውም ሳይሆን እንደ እንስሳት ነው የሚመለከቱት በማለት እናቱ ትናገራለች። ነገር ግን ይህ ሰቆቃ በዚሁ አልቀጠለም። ያ 21 ዓመት ሙሉ እናቱን ያሸማቀቀው ልጅ በተወለደ በ21 ዓመቱ ያቺን በከፋ ድህነትና ችግር ውስጥ ትኖር የነበረችው እናቱን ሕይወት መቀየር ችሏል። ነገሩ እንዲህ ነው። አፍሪማክስ ቲቪ የተባለ የዩቲዩብ ቻናል ወደ እነ ዛንዚማና ኤሊ በመሄድ ቃለ መጠይቅ ያደርጉላቸዋል። በዚህም የዩቲዩብ ቻናሉ የተለያየ ድጋፍና እርዳታ ያደርጉላቸዋል። ቪዲዮን የተመለከቱ በርካታ ሰዎችም እርዳታ ማድረግ ጥያቄ ያቀርባሉ፣ እርዳታ ያደርጉላቸዋል፣ ይደግፉማቸዋል። ይህ የዩቲዩብ ቻናልም የ GoFundMe account ን በመክፈት ብዙ ሺህ ዶላሮችን ይሰበስቡላቸዋል። በዛም በድህነት ይኖሩ የነበሩት ዛንዚማናና እናቱ ከድህነት ተላቀው ተድላ ባለበት ቦታ መኖርን ቀጥሏል። በአፍሪማክስ ቲቪ የተለቀቀው የነዛንዚማና ቪዲዮም እንዳሳወቀው አሁን ላይ ቆንጆና አሪፍ ቤት ተገዝቶላቸው በደስታ እንደሚኖሩ አሳውቋል። ዛንዚማናም እንደ እርሱ አይነት ችግር ያለባቸው ልጆችን ወደሚያገኝበት ቦታ ወደ ሌላ ከተማ ተወስዷል።
ክቡራን፣ ይህንን ቪዲዮ ተከታትላችሁ የጨረሳችሁ ተከታታዮቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። እናንተም በየጊዜው የምንለቃቸውን የተለያዩ አስገራሚ፣ አስደናቂ፣ አስተማሪ፣ አዝናኝ እንዲሁም ታሪካዊ ይዘት አላቸው ብለን የመራረጥናቸውን ታሪኮች ይደርሳችሁ ዘንድ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ሀሳብና አስተያየት ካላችሁ ደግሞ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ ገብታችሁ ብታሰፍሩልን ይደርሰናል። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። ለዛሬ በቃው።